ከጥንት ዘመን ጀምሮ ኢትዮጵያውያን እንደ እስራኤላውያን ልማድ በየዓመቱ ለበዓለ ፋሲካ ወደ ኢየሩሳሌም ይወጡ ነበረ። ጃንደረባውም ወደ ኢየሩሳሌም ሊሰግድ የመጣው ይህን የአባቶች ሥርዓት መሠረት በማድረግ ነበረ። የዚያ ዘመን ጉዞ ከኢትዮጵያ ወደ ኢየሩሳሌም ለመድረስ 4000 miles መጓዝን ግድ ይል ነበረ። የኢትዮጵያ ንግሥት የህንደኬ የገንዘቧ ሁሉ ኃላፊ በጅሮንድ የነበረ ይህ ባኮስ የፋሲካን በዓል አክብሮ ወደ ሀገሩ ሲመለስ የበረሃው ሙቀት ሳያሳቅቀው በሰረገላ ውስጥ ሆኖ የነቢዩ የኢሳይያስን መጽሐፍ ያነብ ነበረ። ይህም ኢትዮጵያውያን መቼም ቢሆን ከእግዚአብሔር መለየት የማይወዱና የነቢያትን መጽሐፍት የሚከተሉ እንደነበሩ የሚያሳይ መጽሐፍ ቅዱሳዊ ምስክር ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 38።